ሶሲ ጽናት ሁሉንም ነገር እንዳወቀችባት ታውቃለች። ከዛም እንግዲህ ጽናትን እክፍሏ ድረስ ነበር የጠራቻት። ከዚህ በፊትም እሷ እንደምትጠራጠራት ብዙ ጊዜ ስለምትነግራት ስለምታስፈራራትም አሁን ላይ ማጣራት አለብኝ በሚል ክፍሏ ድረስ ጠርታ ብዙ ጥያቄዎችን ጠይቃታለች። ኪራን ቅድም ምን ብለሽው ነው እንደዛ ያዙ ይልቀቁኝ ሲል የነበረው ብላ ጠይቃታለች። ከዛም እንግዲህ ጽናት ምንም አላልኩትም እኔ ምን ልለው እችላለሁ እያለቻት ነበረ። እኔ ኪራን በደንብ አውቀዋለሁኝ፣ አንቺ የሆነ ነገር ካልነገርሽው እንደዛ ሊናገረኝና ሊያመናጭቀኝ አይችልም እያለቻት ነበረ ሶሲ። እንግዲህ ጽናትም እኔ ምንም አላልኩትም አይኑን እንድገልጥ ብቻ ነው የረዳሁትኝ እያለቻት ነበረ ስትነግራት የነበረው። ሶሲም ኧረ እንደ አይን specialist ያደርግሻል ልበል እያለቻት ነበረ። እንግዲህ እኔም ልክ ያልሆነ ነገር ሳይ አዎ እንደ አይን specialist ያደርገኛል እያለች እንግዲህ መልስ እየመለሰችላት ነበረ። እናም እንግዲህ ሶሲ በዛ ሰዓት ላይ አንቺ ምግብ ማብሰል እንጂ እንደዚህ አይነት ነገር ላይ ችሎታው የለሽም፣ የተናናቅን አይመስልሽም እንዴ እያለቻት ነበረ። ጽናትም ሶሲ ልብ ብለሽ አድምጪኝ፣ እኔ ስለ አንቺ ብዙ ነገርን አውቃለሁኝ፣ ስለ እኔ ምንድን ነው የምታውቂ ብላ ጠይቃታለች። ከዛም በኋላ ጽናት አንቺ የምታውቂውን ሁሉንም ነገር አውቃለሁ ሶሲ፣ በተለይ በተለይ ስለ እርግዝናሽ በደንብ ነው የማውቀው። ኧረ እባክሽ በጣም እኮ አስደነገጥሽኝ እያለቻት እንግዲህ ፈገግ ባለ ወይ ደግሞ ምንም እንዳልተፈጠረ አድርጋ እያወራቻት ነበረ። እናም አንቺ እዚህ ቤት ውስጥ ከመጣሽ ጊዜ ጀምሮ እያስመሰልሽና እንዲሁም ደግሞ ኪራን ለማጥመድ እንጂ ልጁ የኪራ እንዳልሆነ ሁሉንም ነገር አውቃለሁ ብላ አፍረጥርጣ ነግራታለች ጽናት። እና ሶሲም ቆይ አንቺ ምኑን አውቀሽ ነው እንደዚህ በድፍረት እየተናገርሽ ያለሽው እያለቻት ነበረ። ከዛም በኋላ ባለፈም የአልትራሳውንድ ውጤቱን አይቼ ነበረ። ልጅሽ የአልትራሳውንድ ውጤቱ የሚያሳየው 1 ወር ከሳምንት ነው። አንቺ ግን ከኪራ ጋር ስህተት ፈጽሜያለሁ ብለሽ እየተናገርሽ ያለሽው 1 ወር ነው። ስለዚህ ወይ ደግሞ የተሳሳተ ውጤት ይዘሽ የሌላ ሰው ውጤት ይዘሽ መተሻል፣ አለበለዛ ደግሞ ልጁ የኪራ አይደለም እያለቻት ነበረ። እንዳትጨርሹ እያለቻት እሷም እየተቆጣቻት ነበረ። አንቺው ነሽ እንግዲህ እንደዚህ እንዳደረግ እልህ እያስያዝሽኝ ያለሽው፣ አንቺም በኪራ መጣሽብኝ፣ ስለዚህ እኔ ደግሞ በኪራ አልደራደርም እያለቻት ነበረ። ቆይ አንቺ በገንዘብ እንደዚህ ለሚገዛሽ ሰው እንደዚህ መሆንሽ ወይም ደግሞ አንቺ እሱን አፍቅረሻል ማለት ነው እያለቻት ነበረ። ከዛም እንግዲህ ጽናት እኔ ኪራ በኪራ ሲመጡብኝ አልፈልግም፣ አባቴ እቤቴ ድረስ ሲመጣ ድረስ ፊት አልነሳኝም፣ ታምሜ ከቤቱ አላስወጣኝም፣ አጥቼም ደግሞ አንድም ቀን ከልክሎኝ አያቅም። ስለዚህ እኔ ለኪራ በጣም አዝናለውም አስብለታለውኝም እያለች እንግዲህ እየነገረቻት ነበረ። እና ከልክ በላይ እየተሳፈችኝ ይመስለኛል። ስለዚህ ወደ ቦታሽ ተመለሺ ጽናት፣ በማያገባሽ ገብተሻል እያለቻት ነበረ። እናም እንግዲህ ሶሲ ጽናት ሁሉንም ነገር እንዳወቀችባት ካወቀች በኋላ እንግዲህ ጓደኛዋ ጋር ደውላ ነበረ። በአሁን ሰዓት ላይ በሯን እንኳን ዘግታ ነው ማውራት የምትችለው። ምክንያቱም ከዚህ በፊት ከጓደኛዋ ጋር ስታወራ የነበረውን ሁላ ነው ለኪራ እናገራለሁ ብላ ስታስፈራራት የነበረው። እሱን እንግዲህ ከዚህ በፊት እንደዚህ ስትነግሪው እኔን እየተለማመጠኝ እሄዳለሁ ስለው ይመልሰኛልና አንቺው ነሽ በወሬ የምትቀሪው። ስለዚህ እኔን ደግሞ ኪራ ሊጠላኝ አይችልም፣ እንደ በፊቱ ደግሞ እሄዳለሁ ስለው ይለማመጠኛል እያለቻት ነበረ። እናም እሱ መጥቶ ከነገርኩት በኋላ ብናወራው አይሻልም እንዴ ብላታለች። ጽናት እንግዲህ ሁሉንም ነገር አውቃለች። እርግጠኛ ሳልሆን ለኪራ አልናገርም ብዬ ነው እንጂ እስካሁን የቆየሁት ለኪራ ሁሉንም ነገር አፍረጥርጬ እነግረዋለሁኝ ብላ እንግዲህ አስፈራርታታለች። ይሄ ነገር ደግሞ እንዳይታወቅባት የሆነ ነገር ማድረግ አለብኝ ብላ እንግዲህ ጓደኛዋ ጋር በሯን ቆልፋ ደውላላት ነበረ። ለጓደኛዋም ስደውል እንግዲህ እኔ አሁን ደህና አይደለሁም፣ ያቺ ሰራተኛ ሁሉንም ነገር አውቃብኛለች እና ምን ማድረግ አለብኝ? ደግሞ ጽናት በብር በገንዘብም የምትታለል ልጅ አይደለችም፣ ምን ላድርግ ብላ እንግዲህ ጓደኛዋ ስትጠይቃት ጓደኛዋ ምን ማድረግ እንዳለባት ነግራት ነበረ። እናም አሳግቺ ብላ እንግዲህ መፍትሄ ሰጥታታለች። Wow አንቺ ጋር በመደወሌማ ጥሩ አድርግ ያለው ጓደኛዬ ተባረኪ ብላ እንግዲህ አመስግናታለች። ከዛም በኋላ እንግዲህ አንቺ የምትዩን ሰው እንግዲህ አስተዋውቂን፣ ከዛ በኋላ አሳግታታለሁ ብላ እንግዲህ እንዳቀደችው ጽናትን አሳግታታለች። ግን ያሳገተችበት መንገድ እውነት እኔ ለመጀመሪያ ጊዜ ሳይ ማለት ነው እንደዚህ አደንዛዥ ነገሮች እንግዲህ በጣም ከባድ ናቸው። በአሁኑ ሰዓት ላይ በአጠገባችን የሚያልፈው የእግዚአብሔር ሰላምታ እንኳን የሚጠይቀንን ሰው እጅ መጨበጥ ክልክል የሚሆንበት ዘመን ላይ ደርሰናል። ይህ የሚያሳየው እንግዲህ ማንኛውም ሰው የማናውቀውን ሰው እጅህ እንዳንጨብጥ፣ ሰላምታ እንዳንጠይቅ የሚያደርግ ድርጊት ነው። እውነት ለመናገር በጣም ያሳዝናል። በአሁኑ ሰዓት ላይ እየተካሄደ ወይ ደግሞ እንደዚህ አይነት ነገር ይኖራል ብለን ካሰብን ከባድ ነው። የሰውን ልጅ የእግዚአብሔር ሰላምታ እንኳን እንዳንጠይቅ ያደርጋል ማለት ነው። እንግዲህ እሷ ልታሳግተው የነበረው ሰውዬ እጁ ላይ እንግዲህ ራሷን እንድትስት የሚያደርግ መድኃኒት ነበረ። ከዛም በኋላ እንግዲህ የሚፈልገው ቦታ ላይ አድርሷት ነበረ። እዛም ደርሳ ስትነቃ ድጋሜ ያንኑ መድኃኒት ተጠቀመ። እስከ መቼ ድረስ ነው እንግዲህ እንደዚህ እያደረጋት አግቷት የሚቆየው የሚለው ነገር ጥያቄ ይሆንብናል። እናም ደግሞ ጽናት በመታገቷ በጣም ያሳዝናል። ሁሉም ድራማ ላይ አንድ ሰው ይታገታል። እውነት ለመናገር የኢትዮጵያ ድራማ እንግዲህ ሰው ሳይታገት እንዲሁም ደግሞ መተት ሳይደረግበት የማይታይበት part ኦች እንደው ቢመጡ ብዬ ተመኘሁኝ ማለት ነው። ምክንያቱም አሪፍ ስራ የሚሰሩ እንዲሁም ደግሞ ለእውነት የሚሞቱ ሰዎች ብዙ ጊዜ ይታገታሉ ወይ ደግሞ እብድ ሆኖ እንዲሰሩ ይደረጋል ማለት ነው። ጽናት ከመታገቷ በፊት ከሶሲ ጋር የተነጋገረችውን እንዲሁም ደግሞ ለኪራ እነግራለሁ ያለችውን እየሮጠች ሳሎን ሄዳ ነበረ ልትነግረው ለኪራ። እናም ኪራ ደግሞ ከቤቲና ከናሆም ጋር ነበር ያለው። እናም ኪራ መታሃል እንዴ እፈልግሃለሁ የምነግርህ ነገር አለ ብላ ስትጠይቀው ምንድን ነው ኪራ ለብቻ የምትፈልጊው? አስቤዛ አለቀ፣ ጨው አለቀ፣ የውሃ ወይ ደግሞ የማብራት ቆጣሪ መጣ። አይ አንቺ የምትያቸው ሁሉም አልመጡም። ታዲያ ምን ፈልገሽ ነው? ሂጂ ከዚህ እያለቻት እያመናጨቀቻት ነበረ። ከዛም እንግዲህ ኪራ በቃ ጽናት በኋላ እናወራለን እያላት ነበረ። አደለ ነፃነት አጣችሁ አደለ ከኪራ ጋር ምንድን ነው ከዚህ ውጭ ልታወሪ የምትችይው እያለቻት ነበረ። እንግዲህ ስታመናጭቃት የነበረው ቤቲ ሁልጊዜ እንግዲህ መቆጣትን ብቻ ነው፣ የራሷ ያልሆነውን ሰው የራሷ ለማድረግ ትጥራለች። ግን ደግሞ እስከ ዛሬ ድረስ 5 ዓመት ሆኗታል ኪራን የራሷ ለማድረግ እየለፋች ያለችው፣ በከንቱ ነው እየለፋች ያለችው። ጽናትም ወዳ አይደለም ስታዝንላት የነበረው። አንዳንድ ጊዜ ታናድደኛለች፣ አንዳንድ ጊዜ ደግሞ ታሳዝነኛለች እያለች ነበረ። እናም እንግዲህ ቤዛ ኪራ በኋላ እናወራለን ስላላት ጽናት በጣም ተናዳለች። አይደለ እኔ ነኝ እንቅፋት የሆንኩባችሁ፣ እኔ ከዚህ ቤት ሲሄድ እናንተ ታወራላችሁ። ለነገሩ ያቺ ጭራቅ አለች አይደለ እንዴ ጊዜም የላችሁም የምታወሩበት ሰዓት እያለች እንግዲህ ሙድ የያዘችባቸው እንዲሁም ደግሞ እየተናደደች ነበር ያለችው። እንዴ ቤቲ ምነው ተረጋጊ እያለቻት ነበር። ስለ መረጋጋት አንቺ ነሽ እንዴ የምታስተምሪኝ እያለቻት ነው። ሶሲ እንግዲህ እዛ ቤት ውስጥ በተለይ በተለይ በጽናት በጣም ነው የምትቀናው። ጽናትን እንግዲህ አስፈራርታታለች ከዚህ በፊት ኪራን የራሴ ነው፣ ካሁን በኋላ በኪራ ከመጣችሁብኝ ምን እንደማደርግ አሳይሻለሁኝ፣ በፍጹም ኪራ የአንቺ ሊሆን አይችልም እያለቻት እንግዲህ ጽናት ኪራን እንደምትወስድባት አድርጋ ነው የምታስበው። ኪራ ነው እንጂ እኮ ያልወደዳት እሷ እኮ ታፈቅረዋለች ቤቲ። በእርግጥ ታሳዝናለች ቤቲ። ቢሆንም ግን እሱ ካልወደዳት ፍቅር ደግሞ ከሁለቱ ወገን ሲሆን እንጂ አለበለዛ ፍቅር ፍቅር አይሆንም ማለት ነው። ከባድ ነው። ናሆም በእነሱ ጭቅጭቅ በጣም ተናዶ ነበረ፣ በተለይ በቤቲ። እና መቼ ነው እናንተ እንደ ትልቅ ሰው የምታወሩት? ሁሌ ጭቅጭቅ አይሰለቻችሁም እንዴ? አሁንስ አበዛችሁ እያለ ነበረ ሲቆጣው የነበረው። እናም ከዛ በፊት ናሆም ብሎት ነበር፣ ለምንድነው አንተ እዚህ ቤት ያሉ የሚያስቸግሩትን ሴቶች ለምንድነው አሽቀንጥረ የማታወጣቸው እያለው ነበረ። እንደሱ ሳይሻል አይቀርም ጽናት ትሻለኛለች ከሁሉም እያለ ነበረ። ይህ ነገር ደግሞ ቤቲን አናዷታል። እንግዲህ ካናደድከኝ ጨጓራዬ ላይ ጋዝ ካርከፈከፍክ በኋላ ለምንድነው ዛሬው እንኳን ሰላም የማትፈጥሪው? ለምንድነው ለጨጓራሽ የማታስቢው ትለኛለህ እንዴ በድፍረት እያለችው እየተናገረችው ነበረ። እንግዲህ ናሆምም ነይ ጽኑ ወደ ውስጥ እንግባ እያላት ይዟት ሄዶ ነበረ። ቤቲም ተናዳ ለምንድን ነው ሄደ የማትሸኛት እያለችው ነበረ። ኪራም እንግዲህ ምን ነበር ያልሽኝ እያላት ነበረ። የለህም እኮ አንተ ከኔ ጋር ከዚህ ተራ ሰራተኛ ጋር አንዴ ምግብሽ አንዴ አነጋገርሽ እያልክ ተከተላት አንተ ብቻ እያለችው ነበረ። ሶሲ አሁን እንደ ትልቅ ሰው እናውራ እያለ እንደ ትልቅ ሰው ለማውራት ለመወያየት ነበረ ፍላጎቱ ኪራ። እሷም እንግዲህ የተፈጠረውን ነገር ታውቂያለሽ ሲላት አዋቃለሁ ባሌ ልጅ ሊወልድ ነው። እናም እኔ አሁን የመጣሁት ያንተን ውሳኔ ለመስማት ነው። የትኛውን ውሳኔ ብሎ ጠይቋታል። ወይ ከኔ ወይ ከልጅህ እንድትመርጥ ነው የምፈልገው። እኔ እናቴ እያስቸገረችኝ ነው። ባልሽን መቼ ነው የምታስተዋውቂኝ እያለች ነው እናቴ። እንዴ እንዴት በዚህ ሰዓት ላይ እንደዚህ ሊሉ ቻሉ እናትሽ እያላት ነበረ ኪራ። እና ኪራ እንዴ እንዴት በዚህ በድንገት እንደዚህ ሊሉ ቻሉ ብሎ ሲላት፣ እንዴ ለአንተ 5 ዓመት ቀልድ ነው አይደለም? እኔ አንተን ለማግኘት ስል ብዙ ነገሬን አጥቻለሁኝ። ልጅነቴን አጥቼ ቆሞ ቀር ተብያለሁኝ። አንተን ለማግኘት ስል ያላደረግኩት ያልከፈልኩት መስዋዕት የለም እያለችው ነበረ። እንግዲህ የእሷ ያልሆነውን ሰው መስዋዕት ከፍዬለታለሁ ትላለች። እሱ ካልወደዳት ግን ምን ዋጋ አለው? ፍቅር እኩል ሲሆን ነው ደስ የሚለው ብያለሁ መጀመሪያም ላይ። ስለዚህ ለሚወደን ሰው መኖር እንጂ ለማይወደን ሰው ጊዜያችንንና ጉልበታችን እንዲሁም ደግሞ ልጅነታችንን መጨረስ እንዳሌለብን ከቤቲ እንማራለን ማለት ነው። እውነት ለመናገር ወንዶች ልባቸው ያረፈበት ሴትን እንጂ እንዲሁ ዝም ብሎ እኛ ብቻ ስለወደድናቸው እሱ ስላልወደደን የሚሆነው ነገር የለም። እሱም ሲወደን እኛም ስንወደው ነው። ፍቅር በእኩል ሲሆን ነው ደስ የሚለው። ስለዚህ ቤቲ ልፋቷ ከንቱ ነው፣ ግን ደግሞ ታሳዝናለች። እውነት ለመናገር አፍቅራ የምታፈቅረውን ልጅ አለማግኘት እንግዲህ በጣም ያማል። በተለይ 5 ዓመት ይህ ነገር አሁን ላይ እያስፈራት ያለው ጽናት ትወስድብኛለች እያለች ነው። ጽናት ደግሞ ከሁሉ እዛ ቤት ካሉ ሰዎች አስተዋይ፣ አነጋገሯ፣ ሁለ ነገሯ የሚያምር፣ ስራዋ ሁሉ የሚያምር ነው። ይህንንም ደግሞ በተደጋጋሚ ኪራ ሲያወራ ይሰማሉ። እናም ደግሞ እዛ ቤት ውስጥ እሷ ትሻለኛለች ብሎ ተናግሯል። እናም እንግዲህ ቤቲ እየሰጋች ያለችው አሁን ካሁን ጽናት ባሌን ትወስድብኛለች እያለች ነበረ። መቼም ቢሆን ደግሞ ኪራ ያንቺ አይሆንም ብላ አስፈራርታታለች ጽናት። እውነት ይከብዳል ፍቅር ማለት ነው። ምንም ከማድረግ ወደኋላ አልልም፣ ህይወትሽን ነው የምበጠብጠው፣ በሰላም አትኖሪም እያለቻት ነበረ። እንግዲህ ይሄ ሁሉ ዛቻ በአሁኑ ሰዓት ላይ ሶሲ ጽናትን አሳግታታለች። እስከ መቼ ይሆን ታግታ የምትቆየው ጽናት? እና ኪራ ውሳኔውን ሁሉም በተሰበሰበበት ቦታ ላይ እንድትነግረኝ እፈልጋለሁ እያለችው እያስገደደችው ነው ያለችው። እሱም እንግዲህ አዋጅ አውጀን አይደለም እኮ እኔና አንቺ መጀመሪያም የተፋቀር ነው። አሁን ላይ ምን ተገኝቶ ነው ታዲያ አዋጅ ነው እንደማውጀው ሁሉም ሰው በተሰበሰበበት ቦታ ላይ እንደዚህ የምናገረው? አንቺ ምነው ሁሉም ሰው ይወቅልኛል እያላት እየተቆጣት ነበረ። ከዛም በኋላ እንግዲህ ጽናት ትፈልገኛለች ሄጄ ላውራት እያላት ነበረ። ቁጭ በል ብላ እንግዲህ ተቆጥታ ቁጭ አስብለዋለች ማለት ነው። እንግዲህ ቤቲ በአሁኑ ሰዓት ላይ ሁሉም ነገር በቅቶኛል፣ እጅ እጅ ብሎኛል እያለች ትገኛለች። እኔን እዚህ ቁጭ አድርገህ ሄደህ እሷን ላውራት ትላለህ? እኔ ቤቴ አይደለሁም አይደለም ምግቧን እሷን ራሱ እንዳታገኛት አድርጌ ነው አስቀንጥሬ ከዚህ ቤት የምጥላት እያለቻት ነው። ይህንን ደግሞ ቃሌ ነው እንዳትረሳው እያለች ነው። አሁን ላይ ጽናት ታግታለች። በአሁን ሰዓት ላይ የዛተች ያለችው ቤቲ ናት። ሶሲ ናት ያሳገተቻት። በአሁን ሰዓት ላይ ግን ጥርጣሬ የሚያድርባቸው ቤቲ ላይ ነው ማለት ነው። ቤቲ እዛ ቤት ውስጥ ትጠራጠራለች፣ ምክንያቱም ስትዝት ስለነበረ። በአሁን ሰዓት ላይ የሶሲ መዘዝ እንግዲህ ወደ ቤቲ ይመለሳል ማለት ነው። ጽናት እንግዲህ እንደወጣች አልተመለሰችም። ሁሉም ሰዎች ቢጠብቋት ወደ ቤት ልትመለስ አልቻለችም። ከአሁን በኋላ ግን እውነትም ቤቲ እንደፎከረች ይህንን ነገር አድርጋለች ወይ አሽቀንጥራ ጥላት ይሆናል። ካሁን በኋላ አይደለም ምግብ እንድታቀርብልህ ምግብ እንድታበስልልህ አጠገቧ እንዳትደርስ ራሱ አድርጌ እጥላታለሁኝ፣ ይሄ ደግሞ ቃሌ ነው ብላ ተናግራለች። እዛ ቤት ውስጥ ለጽናት የሚያዝኑላትና የሚሳሱላት ሜሩ፣ ኪራና እንዲሁም ደግሞ ናሆም ናቸው። በአሁን ሰዓት ላይ ግን ከናሆም ጋር ነበረ ወጥታ በዛው የቀረችው። ሜሩ በጣም ተጨንቃለች እሷ ባለመመለሷ፣ እንዲሁም ደግሞ ኪራም በጣም ተጨንቋል። ስልኳን እንኳን ሲሞክሩላት የእሷም ስልክ አይሰራም። በፊት ላይ እሱም ውጪ ስለነበረ ቤቲ እሱም ጋር ስትደውል እንዲሁም ደግሞ ጽናት ጋርም ስትሞክር ሁለቱም ስልካቸው አይሰራም ነበረ። ከዛም በኋላ እቤት ውስጥ አልመች ስላቸው ነው እንግዲህ ሌላ ቦታ ተያይዞ የሄዱት እያለች እየተጠራጠረች ነበረ ቤቲ። ሁልጊዜ መጠራጠር፣ ሁልጊዜ ቅናት ነው። እሷ ደግሞ የቅናት መንፈስ ነው አብዛኛውን የያዛት ማለት ነው ቤቲ። ተይ ቤቲ ክፉ ነገር አታስቢ። ሲጀመር ይሄ ቤታቸው ነው፣ የፈለጉትን ማድረግ ይችላሉ። አንቺ ሁልጊዜ እዚህ ቤት አትሆኝም። ምን አለበት ለዛሬ እንኳን ክፉ ነገር ባታስቢ፣ ከጽናት ራስ ላይ ብትወርጂ ምን አለበት ብላ እየተናገረቻት ነበረ። እንግዲህ ቤቲም በህመሟ ምክንያት ነበረ በአሽሙር ስትነካት የነበረው። ይሄ የፈጣሪ ስራ ነው። አንቺ እንኳን ጤናኛ ሆነሽ እንደዚህ ከምትሆኚ እኔ ሻልሻለሁ ህመምተኛው እያለቻት ነበረ። አንቺ ከህመምተኛ የምትብሽ ነሽ፣ እኔ እንኳን አንዴ ነው በፈጣሪ እጄ የተያዝኩትኝ፣ ስለዚህ በህመሜ አትምጪብኝ እያለቻት ነበረ። እናም እንግዲህ ሜሩም እውነት ለመናገር በጣም ታሳዝናለች። በአሁን ሰዓት ላይ እንግዲህ ጽናት ከመታገቷ በፊት ነበረ ናሆምና ጽናት ሲያወሩ የነበሩትን ነገሮች እያንዳንዷን ሜሩ ሰምታ ነበረ እና እሱም ደግሞ አውቆ ልቧ እንዳይጎዳ እናም ደግሞ በቃ ስላልፈለገችኝ እንድትርቅ ብዬ ነው ይህንን ነገር የተናገርኩትኝ እንጂ ሰምቻታለሁኝ መተው ይችል ነበረ ላለማውራት እያላት ነበረ ለጽናት። እናም ሜሩ ከምንም በላይ እንደምትወዳት ነው የምታውቀው። በአሁኑ ሰዓት ላይ ደግሞ ይሄን ነገር በመስማቷ ትጎዳለች እያለቻት ነበረ ጽናት። እንግዲህ ሜሩም እኔ በጣም ይወደኛል ብዬ አስቤ ነበረ፣ አይወደኝም እንዴ? እንዴት እንደዚህ ሊለኝ ቻለ? ለነገሩ እሱ እንዳይጎዳ አይደለም የምፈልገው፣ ዋናው እሱ አለመጎዳቱ ነው እያለች እያዘነችለትም ነበረ። እናም ደግሞ ብዙ ስሜቶችን ፈጥሮባታል። በህመሜ ምክንያት ነው እንደዚህ ሊል የቻለው ብላ ነው የምታስበው። እሱ ግን ለእሷ በማሰብ ነው። እሷ እንደዚህ የምትጨነቅ የምትጠበብ ከሆነ እኔ ምንም ላደርግ አልችልም፣ እንደዚህ አድርጌ ነው ከራሴ ማራቅ የምፈልገው ብሎ ተናግሯል ማለት ነው። እንግዲህ ለምንድን ነው እንደዚህ የምትጫወትባት ብሎም ኪራም አናግሮታል ማለት ነው። እንግዲህ በቃ ተፋታኝ፣ እንግዲህ ለእሷ አስቤ ነው እንጂ እኔ እንደዚህ እንደማላደርግ ታውቃለህ እያለው እየነገረው ነበረ። ምህር እውነት ለመናገር በጣም ታሳዝናለች። እንግዲህ ፈጣሪ ምህረቱን ይላክልሽ። በስተመጨረሻ ግን ሁለታችሁም ተስማምታችሁ ምርጥ ጥንዶች ይወጣችኋል ማለት ነው። ሜሩ የተናገረችው ነገር ግን እኔ ራሱ በጣም ነው ያሳቀኝ። አይሆንም እንጂ ቢሆን ኑሮ ሁለቱ ቢጣመሩ በጣም ጥሩ ልጆች ናቸው ሁለቱም እያለች ቤቲን እያበሸቀቻት ነበረ። ኪራና ጽናት አንድ ላይ ቢሆኑ በጣም ደስ የሚሉ ጥንዶች ይወጣቸዋል እያለች እየነገረቻት ነበረ። እንግዲህ ቤቲ በቅናት እየተፍጨረጨረች እዛ ቤት ውስጥ ለብዙ ጊዜ ትኖራለች ማለት ነው፣ እድሜዋን ሁሉ። ቤቲ እንግዲህ እኔ ምንም አልልሽም፣ ጽናቱን ይስጥሽ ብዬሻለሁ። ወንድ ልጅ ደግሞ ጭቅጭቅ የምትወድ ሴት አይወድም። አንቺ ግን ያንቺ ያልሆነውን ሰው በመጨቃጨቅ በቅናት ነው የራስሽ ለማድረግ የምትሞክሪው። ይህ ነገር ደግሞ ለአንቺ ስሜት እየተጠነቀቀ ነው እንጂ አንቺን ወዶና ፈቅዶ የራሱ ማድረግ አይፈልግም ማለት ነው። ስለዚህ አንዳንድ ጊዜ ለሚወደን ሰው ብቻ ብንኖር ደስ ይላል እኛ ሴቶችዬ ማለት ነው። ኪራስ በስተመጨረሻ የማን ባል ይሆናል? የቤቲ ወይስ የሶሲ ወይስ የጽናት? ጽናት የምታሸንፍ ነው የሚሆነው። ጽናት እንግዲህ በአሁን ሰዓት ላይ በመታገቷ ብዙዎቻችን አናዶናል። ሶሲ ይህንን ነገር በማድረጓ በጣም ብዙዎቻችን አበሳጭቶናል። ሶሲ እንግዲህ ጨርቋን ጥላ ከዛ ቤት ውስጥ እንደምትወጣ ባለሙሉ ተስፋ ነኝ። ምክንያቱም ያ ቤት ሰላም ያገኘው በጽናት ምክንያት ነበረ። አሁን ላይ ደግሞ ጽናት የለችም። ጽናት ስለሌለች ምግብም የሚሰራ የለም በአሁን ሰዓት ላይ ማለት ነው። ኪራ እንግዲህ ምግብ እፈልጋለሁ ምግብ ስሪልኝ እያላት ነበረ ለቤቲ። ቤቲ አልሰራም ብላ እንግዲህ እምቢ ብላለች። ሜሩ ደግሞ ስለሚያመት አንቺ እረፍት አድርጊ ብሎ ከልክሏታል። እናም እንግዲህ በረሃብ ኪራን ሊገሉት ነው ማለት ነው። ጽናት እውነት ለመናገር በአሁን ሰዓት ላይ ጉድለቷን ሁሉ የሚያይበት ጊዜ ነው የሚሆነው ኪራ ማለት ነው። አሁንም ሌላ ድጋሜ ስህተት ካልፈጸመ ማለት ነው እዛ ቤት ውስጥ ግን ካሁን በኋላ እዛ ቤት ውስጥ ተመልሶ የሚኖር አይመስለኝም። ኪራ ጽናት እዛ ቤት ውስጥ ስላለች ነው እዛ ቤት ውስጥ መቀመጥም ሆነ መዋል የሚፈልገው። ከዛ ውጪ ግን እዛ ቤት ውስጥ አይገኝም። ወይ ደግሞ እንግዲህ ጽናትን አስፈትታት ወደ ቤት ትመልሳለች። ምክንያቱም ኪራ ከጽናት ውጪ እዛ ቤት ውስጥ መግባት ስለማይፈልግ ማለት ነው። እንግዲህ የሚቀጥለው ክፍል 28 ላይ የሚሆነውን ነገር ሁሉ እናያለን ማለት ነው። ውድ ቤተሰቦቼ ስለተከታተላችሁኝ እጅግ አርጌ አመሰግናለሁ። ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። ነባሮች ደግሞ ስለምታበረታቱኝ እጅግ አርጌ አመሰግናለሁ።